ፕሮቴስታንቲዝምና ይሁዲን ለብልጽግናችን ይጠቅማል ያሉት እነ ማክስ ዌበር እና ዱርኬም ሆን ብለው የፈጠሯቸው ናቸው። ለዚህ ነው ሲበጣጠሱ የሚከርሙ። ለዚህ ነው ሐዋርያው ዘውዴ church ምርትሶ ምርትሶ የሚሉት። ኦርቶዶክሳዊነት ውስጥ እንደዚህ የለም። ሁል ጊዜ አዲስና ማለዳ ማለዳ ውብ ናት እንጂ የሚለወጥ ህይወታዊ ሂደታዊ የሚታደስ ምንም ነገር የሌላት ልዩ ናት እሷ። ይሄ ኦርቶዶክሳዊነት ነው።
ብስጭትና ቁጣው እየጨመረ ነው። አንዳንድ ዱላ ቀረሽ የሆኑ ስብከት የሚመስሉ ስድቦችም ከመድረክ መወርወር ከጀመሩ ሰንበትበት ብለዋል። ምክንያቱም ትላንት በስንዴ መጣ ብለው ያናናቁት፣ ትላንት በስንዴ የገባ በዘይት የገባ ብለው ያናናቁት፣ በተለያዩ መንግስታት እየተረገጠና ሕይወትን እየገበረ የመጣው የወንጌል እውነት ዛሬ በትላንት በቁጥር የሚቆጠሩ ዛሬ በላይ አማኞችን ያፈራው ይሄ የመጽሐፍ ቅዱስ እውነት ወንጌል አማኝነት እያሸነፈ የዛኛው ቤት ቋት እየመነመነና እየከሰመ እየከሰረ ሲመጣ አንዳንድ ስብከቶች ወደ ስድብ እየተቀየሩ ከመጡ ቆይተዋል። ወንጌል እያሸነፈ ነው። የጌታ ኢየሱስ ክርስቶስ ወንጌል በሰው ልብ ውስጥ ሁሉ እየተቀረቀረ ነው። ኦርቶዶክስ አትታደስም ለምትለው ወንድማችን እንደምትታደስ ናና በቲክቶክ አገልግሎትም በተለያዩ platform ላይ ያሉ ወጣት ልጆቻችሁ መታችሁ ተመልከቱ። ገድላቱና ድርሳናቱን እየፈሩ በገድላትና በድርሳናት አንወያይም እያሉ በገድላትና በድርሳናት መሸማቀቅና መፍራት ከተጀመረ ሰንበትበት ብሏል። ታዲያ እንዴት አትታደስ? ወዳጄ ብዙ የሚታደሱ ነገሮች እንዳሉ ወደዚህ ብቅ ብለህ ብታይ፣ አንዳንድ ደግሞ ውይይቶችንም ብታደርግ ምን ያህል ታድሶ ውስጥ እንዳሉ ብታውቅ ትረዳ ይሆናል። ወዳጄ ፕሮቴስታንቲዝም የተመሰረተው ለብልጽግና ነው ወይስ በክርስቶስ ኢየሱስ ስም ሰው መዳን እንደሚችል በመጽሐፍ የተነገረውን ቃል እነ ማርቲን ሉተር የካቶሊክ መምህራን ወይም አባቶች በሐሰት መንገድ justification by indulgence card ብለው የሰውን ገንዘብ በመሰብሰብ ወደ ገነት ትገባላችሁ በሚል የራሳቸውን ቋት ሊሞሉ ሲሉ no, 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 no፣ መዳን በእምነት በጸጋ በመጽሐፍ ቅዱስ በማመን በክርስቶስ በማመን ለእግዚአብሔር ክብር ብቻ ነው ብሎ ማርቲን ሉተር ይዞ የመጣው illumination አብርሆት እንጂ አዲስ መገለጥም አዲስ ትምህርትም አይደለም። ወንጌል አማኝነት የተመሰረተው በክርስቶስ ኢየሱስ በማመን በክርስቶስ ኢየሱስ መሰረትነት ላይ የተመሰረተ ነው። ፕሮቴስታንቲዝም እውነት ገንዘብን ለማካበት ወይስ በራሳቸው ገንዘብ በማካበት የጽድቅን መንገድ የሚቃወሙትን ተቃውሞ የመጣ የእውነት መንገድ ነው? ይሄንን መለየት በራሱ አይን ካለን ጆሮ ካለን አንዳንድ ኦዲዮችንና አይን ካለን ደግሞ መጽሐፍቶችን ማንበብ ለዚህ በቂ ነው። ስለዚህ ይሄ ምን ያህል ተጽዕኖ እያመጣን እንደሆነ የሚገልጽ ነው። ወንጌል እያሸነፈ ነው። ለአንተም ለወንድሜ ወደ ዘላለም ሕይወት እንድትመጣ ከስደት፣ ከስድብ፣ ከብስጭት ነፃ እንድትወጣ እነግርሃለሁ። ወንጌላችን ያሸንፋል። እናንተስ በተክልዬ በአርሴማ በተለያዩ ሰዎች ስም ቤተክርስቲያን እንድትመሰርቱ ያደረጋችሁ የትኛው የመጽሐፍ ቅዱስ መሰረት ኖሯችሁ ነው? በሰዎች የሚመሰረቱ ቤተክርስቲያኖች ሄደው ሄደው የቤተክርስቲያኖቹ ስም የሚሆነው የግለሰብ ስም አይደለም። በመጽሐፍ ቅዱስ ላይ ባሉ መጽሐፍ ቅዱስ ተኮር በሆኑ ስያሜዎች የሚሰየሙ፣ ፈቃድ ለማውጣት እንዲመች የሚሰየሙ፣ ለመቆጣጠር እንዲሰየሙ እንጂ በማንም ስም ቤተክርስቲያን ተሰይሞ አያውቅም። ስለዚህ ቤተክርስቲያንን የሚመራ ሰው በዛ ይጠራባታል እንጂ ቤተክርስቲያን የክርስቶስ ኢየሱስ አካል ናት። ኢየሱስ ያድናል። ትንሽ ቁጣውንም ብስጭቱንም ቀዝቀዝ ረጋ ሰከን ብታደርጉት ይሻላል። የህይወት መንገድ ራሱ ህይወት መንገድ እውነት የሆነው ኢየሱስ ገና በኢትዮጵያ ላይ እንደ ሰንደቅ ዓላማ ይውለበለባል ይውለበለባል። ገና በደንብ ይሰበካል። ኢየሱስ በገጠር በከተማ ያሸንፋል፣ ወንጌል ያሸንፋል እያላችሁ comment ጻፉ፣ copy link አድርጉ። ጌታ ኢየሱስ ይባርካችሁ።